የኢራኑ አያቶላህ፣ የኢራኑ መንፈሳዊ መሪ የሚሏቸውም አሉ። ከፍተኛው መሪ አሊ ሐሚኒ በቅርቡ በተካሄደው ምርጫ አሸንፈው ስልጣን የያዙትን ፕሬዝዳንት መሱድ ፔዝሽኪያንንና ካቢኔያቸውን አነጋግረዋል። በዚህ ወቅት ነው ሀገራቸው ኢራን ከዩናይትድ ስቴትስ ጋር ከመደራደር የሚያግዳት አንዳችም ነገር እንደሌለ ስለመናገራቸው አሶሺየትድ ፕሬስ የዘገበው። የኒኩለር ፕሮግራሟን በተመለከተ ይካሄድ የነበረውና ተቋርጦ የኖረው ድርድር እንዲቀጥልም ለአዲሱ የኢራን ፕሬዝዳንትና ካቢኔያቸው የይሁንታ ፈቃዳቸውን ስለመስጠታቸው ዘገባው ጠቅሷል። በሚያራምዱት ለዘብተኛ አቋም የሚታወቁትና በቅርቡ የኢራን ፕሬዝዳንት ሆነው የተመረጡት መሱድ ፔዝሽኪያን በምርጫ ውድድራቸው ጊዜ ከተመረጡ ከምዕራባውያን ጋር ድርድር እንደሚያካሂዱ ተናግረው ነበር። ስልጣን ይዘው ካቢኔያቸውን ሲያዋቅሩም ለገቡት ቃል በሚያግዛቸው መልክ ማድረጋቸውም የሚታወስ ነው። ለምሳሌም ውጭ ጉዳይ ሚኒስትር አድርገው የሾሟቸውን ሰው ማንሳት ይቻላል። አባስ አራግጂ። አልሞኒተር በአባስ አራግጂ የውጭ ጉዳይ ሚኒስትርነት ዘመን የኢራን የውጭ ጉዳይ ፖሊሲ እንዴት ያለ ይሆን ይሆን በሚል ርዕስ ያወጣው ሰፋ ያለ ትንታኔ ነበር። አባስ አራግጂ ሀገራቸው ኢራን ከምዕራባውያን ጋር ስታካሂድ በኖረችው ድርድር ሲሳተፉ የኖሩ ናቸው። ከዋነኛ ተደራዳሪ ልዑካን መካከልም ስማቸው ጎልቶ የሚጠቀሱም ናቸው። በሌሎች ዘገቦችም የኢራንን የውስጥ አስተዳደራዊ ውቅር ከወታደራዊው እስከ ሲቪል ጥንቅቅ አድርገው የሚያውቁ ስለመሆናቸው ይጠቀስላቸዋል። በለጋ የወጣትነት ዕድሜያቸው የኢራን አብዮታዊ ዘብን የተቀላቀሉት የዛሬ 45 ዓመት በተጀመረውና 10 ዓመታትን በፈጀው የኢራን ኢራቅ ጦርነት የተሳተፉ መሆናቸው፣ በፊንላንድና በሌላ ጊዜ ደግሞ በጃፓን በአምባሳደርነት የሰሩ ስለመሆናቸው፣ በፕሬዝዳንት አህመዲነዣድ የሥልጣን ዘመን የውጭ ጉዳይ ሚኒስቴር ቃል አቀባይ ሆነው ያገለገሉ፣ በኋላም በፕሬዝዳንት ሐሰን ሮሃኒ የሥልጣን ዘመን የኢራን የኑክለር ተደራዳሪ ቡድንን በዋና ልዑክ መሪነት ይዘው ከምዕራባውያን ሀያላንና ከዓለም አቀፉ የአቶሚክ ኤጀንሲ ጋር ሲደራደሩ የኖሩ ስለመሆናቸው ይነገርላቸዋል። እኒህ ሰው አሁን የኢራን ውጭ ጉዳይ ሚኒስትር እንዲሆኑ በተመራጩ ፕሬዝዳንት ገና ሲታጩና በሀገሪቱ ከፍተኛ መንፈሳዊ መሪ አሊ ሐሚኒና በሀገሪቱ እስላማዊ ምክር ቤት እጩነታቸው ይሁንታ ሲያገኝ የተገመተ ጉዳይ ነበር። ኢራን አቋሟን ለስለስ በማድረግ ወደ ድርድር ልትመለስ ትችላለች የሚል። ትናንት ማክሰኞም ነሐሴ 21 የኢራን አያቶላህ አሊ ሐሚኒ ተመራጩን ፕሬዝዳንትና ካቢኔያቸውን ባወያዩበት ወቅት የተሰማውም ታዲያም ቀድሞም የተገመተው ሆኗል። ኢራን አሉ አያቶላህ አሊ ሐሚኒ ከዩናይትድ ስቴትስ ጋር ከመደራደር የሚያቅባት አንዳችም ሳንካ የለም። ስለዚህ አዲስ የተቋቋመው የኢራን መንግሥት ወደ ድርድሩ ሊገባ እንደሚችል የይለፍ ይሁንታ ሰጥተውታል። ኢራን በኑክሌር ፕሮግራሟ ዙሪያም ከአሜሪካ ጋር ለመደራደር አሁንም ቢሆን ዝግጁ ናት ሲሉም ማረጋገጫ ሰጥተዋል። ሐሚኒ በተለይ ለፕሬዝዳንት መሱድ ፔዝሺኪያንና የሀገሪቱን ዲፕሎማሲ ለሚመሩት የውጭ ጉዳይ ሚኒስትር አባስ አራግጂ በጥቅልም ለሀገሪቱ መንግሥት ማሳሰቢያ መስጠታቸው አልቀረም። ታዲያ አሜሪካ የምትታመን አይደለችም ሲሉ ተናገሩ። ድርድሩ ከጠላት ጋር የሚካሄድ መሆኑን በማስታወስም ተደራደሩ እንጂ አትመኑ ሲሉ መምከራቸውና ከዛች ሀገር ጋር፣ አሜሪካ ማለታቸው ነው፣ የሚካሄደው ድርድር ቀይ መስመሮች አሉት ስለማለታቸው ተጠቅሷል። ቀይ መስመሮቹ የት ሲደረስና በምን ምክንያት እንደሚሰመሩ ግን አብራርተው የጠቀሱት ነገር የለም። ኢራን የኒውክሌር ፕሮግራሟን በተመለከተ ከምዕራባውያንና ከተባበሩት መንግስታት ድርጅት አቶሚክ ኤጀንሲ ጋር የምታካሄደው ድርድር ሙሉ በሙሉ የተቋረጠበት ዋነኛ ምክንያት ተደርጎ የሚጠቀሰው የአሜሪካ ፕሬዝዳንት የነበሩት ዶናልድ ትራምፕ ሀገሬ አሜሪካ በ2015 የኒውክሌር ስምምነት አትገዛም ብለው ስምምነቱን ውድቅ በማድረጋቸው እንደነበር የሚታወስ ነው። ከዚያን ጊዜ ወዲህ ኢራንም ወደ ድርድር ስለመመለስ ትንፍሽ ብላ አታውቅም። በእርግጥ አሜሪካና ኢራን ካለፉት ጥቂት ዓመታት ወዲህ በኦማንና በኳታር አቀራራቢነት ኢመደበኛ የሆኑ ንግግሮችን ሲያካሂዱ ነበር የከረሙት። አንደኛው ጉዳይ በ2015ቱ የኑክለር ስምምነትን በተመለከተም የገቡበትን ውጥረት በማለዘብ ወደ መደበኛ ድርድር ስለመመለስ ሲሆን፣ ሁለተኛው ጉዳያቸው ደግሞ በመካከለኛው ምስራቅ አድማሱን እያሰፋ የመጣውን ውጥረት እንዴት እናርግበው የሚል እንደነበር ተጠቅሷል። የኢራንን የኑክለር ፕሮግራም በተመለከተም ምዕራባውያን የሚፈልጉትን ውጤት ለማግኘት ከዚህ ወዲያ የሚያካሂዱት ድርድር ጉንጭ አልፋ ከመሆን እልፍ የሚል ውጤት አይኖረውም የሚሉ መረጃዎችም ደግሞ አሉ። ለዚህ የሚሰጡት ምክንያት ኢራን የኑክለር ጦር መሳሪያ ባለቤት ለመሆን የሚያስፈልጋትን ዩራኒየም በማብላላት ረገድ ከእኩሌታው በላይ ርቀት ተጉዛለች የሚል ነው። እየተብላላ ያለው ዩራኒየም የጥራት ደረጃው 90% ላይ ከደረሰ ንጥረ ነገሩ የኒውክለር አረር ወደ መሆን መለወጥ ይችላል። አሁን ኢራን እያብላላቸው ያለው ዩራኒየም ደግሞ የንጥረት መጠኑ ማለትም የጥራት ደረጃው 60% ደርሷል ነው የሚባለው። እዚህ አድርሳም በድርድር ወደ ኋላ የምትመለስ አይመስልም የሚሉ ትንታኔዎች ወጥተዋል። ይሁንና ተመራጩ ለዘብተኛው የኢራን ፕሬዝዳንት በምርጫ ቅስቀሳቸው ሲናገሩ እንደከረሙት ሁሉ ሀገራቸው ከምዕራባውያን ጋር ያላትን የሻከረና የጠላትነትም ገጽታ የተላበሰውን ግንኙነት በማደስ አዲስ የግንኙነት ምዕራፍ ለመጀመር የተሰናዱ ይመስላል። ለዚህም የውሳኔው ቁልፍ በእጃቸው ካለው አያቶላ አሊ ኸሚኒ ከማሳሰቢያ ጋር ይሁንታን አግኝተዋል። ለመሆኑ ቴሄራን ለድርድር ዝግጁ ነኝ ማለቷን ተከትሎ ዋሽንግተን ምን አለች የሚል ጥያቄ ቀርቦ ነበር። የአሜሪካ ውጭ ጉዳይ ሚኒስቴር አሶሺየትድ ፕሬስ ላቀረበለት ለዚህ ጥያቄ በሰጠው ምላሽ እኛ የኢራንን መሪዎች ማመን የምንችለው በቃላቸው አይደለም፣ ቃላቸውን ወደ ተግባር ሲለውጡ ስናረጋግጥ ብቻ እንጂ ብሏል። እንዴትም ይሁን እንዴት፣ ምንም ይሁን ምን ግን የኢራን የውስጥ ጉዳይም ይሁን የውጭ ጉዳይ ፖለቲካም የመጨረሻው የውሳኔ ቁልፉ የሚገኘው በአንድ ሰው እጅ ነው፣ በሀገሪቱ ከፍተኛ መሪ እጅ። እኛ የሀገሪቱ ከፍተኛ መሪ supreme leader ደግሞ አያቶላህ አሊ ኻሜኒ ናቸው።